አዲስ የመሬት አገልግሎት አሰጣጥ ተግባራዊ መደረጉን ሰምተናል። ፋይል ጠፋ ቀረ የሚያስብል አሰራር መዘርጋቱም ተነግሯል። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ ከተማ የሚገኙ ሁሉም የመሬት ይዞታዎች ማህደሮቻቸው digitalize መደረጋቸውን ሰምተናል። የአዲስ አበባ የመሬት ልማትና አስተዳደር ቢሮ በ6 ወራት ውስጥ በሰራው የሪፎርም ስራ በከተማዋ የሚገኙ ሁሉም የይዞታ ማህደሮችን digitalize መደረጋቸውን አስታውቋል። የአዲስ አበባ የመሬት ልማትና አስተዳደር ቢሮ ኃላፊ አቶ ሲሳይ ጌታቸው እንዳስታወቁት ቢሮ ከከተማ አስተዳደሩ ጋር በጋራ በመሆን ለ6 ወራት የሪፎርም ስራ ሲሰራ ቆይቷል። በዚህም በ11ዱም ክፍለ ከተሞች የሚገኙ ከ670 ሺህ በላይ የይዞታ ማህደሮችን digitalize የማድረግና እንደ አዲስ ተቆጥረው እንዲታወቁና አዲስ ኮድ እንዲሰጣቸው በማድረግ ተደራጅተዋል ተብሏል። በተካሄደው የሪፎርም ስራም ቢሮ የሚሰጣቸውን አገልግሎቶች የሚያዘምኑ የቴክኖሎጂ ውጤቶች እንዲሁም የሚስተዋለውን ብልሹ አሰራርና ሌብነትን ለመፍታት የሚያስችሉ የሕግና የመመሪያ የማሻሻል ስራዎች ተሰርተዋል ብለዋል። የተቋሙን አገልግሎት አሰጣጥ ለማዘመን 27 የሚሆኑ አገልግሎቶችን በኦንላይን መስጠት የሚያስችል system ተግባራዊ እንደተደረገም አስታውቀዋል። በዚህም የመሬት ልማትና አስተዳደር ቢሮ የኦንላይን አገልግሎት መስጠት መጀመሩን አውቀናል። የመሬት ልማትና አስተዳደር ቢሮ አገልግሎትን ለማሳለጥና ብልሹ አሰራሮችን ለመቅረፍ የኦንላይን አገልግሎት ሙሉ ለሙሉ መጀመሩን የመሬት ልማትና አስተዳደር ቢሮ የአገልግሎት ማሻሻያና መሬት መረጃ ዘርፍ ኃላፊ አቶ ሞሊቶ አባይነ ገልጸዋል። ቢሮ በተለይ የመብት ፈጠራና ይዞታ አገልግሎት ዘርፍ ስር የሚሰጡትን አገልግሎቶች ተገልጋዩ ህብረተሰብ ቴክኖሎጂን በመጠቀም በጊዜና ቦታ ሳይገደብ ፈጣን አገልግሎት የሚያገኝበት system ተዘጋጅቶ ለስራ መብቃቱን ያስታወሱት ኃላፊው ሲስተሙን ስራ ላይ ለማዋል ከተለያዩ ቅርንጫፍ ጽሕፈት ቤቶች ለተወጣጡ ባለሙያዎች የአሰልጣኞች ስልጠና መሰጠቱን ተናግረዋል። የተግባር ስልጠናው ለ3 ቀናት በመሬት ልማትና አስተዳደር ቢሮ ለቴክኒክና ለ IT ባለሙያዎች የተሰጠ ሲሆን በቀጣይም ስልጠናው ለሁሉም ቅርንጫፍ ጽሕፈት ቤቶች መሰጠቱን ተናግረዋል። ኃላፊው አክለውም ህብረተሰቡም የኦንላይን አገልግሎቱን እንዴት መጠቀም እንደሚቻል በተለያዩ ማህበራዊ ሚዲያዎች የግንዛቤ ማስጨበጫ ይሰጣል ብለዋል። ለምቶ ለአገልግሎት ዝግጁ የሆነው ቴክኖሎጂ ተግባራዊ በመደረጉ 26 የሚሆኑ የተቋሙን አገልግሎቶች በኦንላይን አገልግሎት መስጠት እንደሚያስችል ጨምረው ገልጸዋል። የአዲስ አበባ ከንቲባ አዳነች አቤቤ በበኩላቸው forged የመሬት ፋይል ማደራጀትና የሌላውን ዕድል ማሳጣት የሚቻልበት ዕድል ዝግ ተደርጓል ብለዋል። አገልግሎቱም ቀላል የሚሆንበት የዲጂታል አሰራር ተግባራዊ ሆኗል ብለዋል። ከቤትም ሆነ ከያሉበት ሆነው አገልግሎት የሚያገኙበት አሰራር ነው ተግባራዊ የሆነው ሲሉ ገልጸዋል። በዚህም ምክንያትም ፋይል ጠፋ ማለት ታሪክ ሊሆን ተቃርቧል ሲሉ ከንቲባ አዳነች አስረድተዋል። ፋይል ጠፋ ቢባል የሚጠፋው hard copy ው ብቻ ይሆናል፣ system ላይ ግን ፋይሉ ይኖራል ብለዋል። ከ700 ሺህ በላይ መብት ያላቸው ዜጎች ፋይላቸው መያያዙም ተጠቁመዋል። በዚህም የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ህብረተሰቡ ደረጃውን የጠበቀና ጥራት ያለው ከመሬት ጋር የተያያዘ አገልግሎት እንዲያገኝ የኢንተርኔት አንድ መስኮት አገልግሎት እየሰጠ ነው። አስተዳደሩ ዘመናዊ የመሬት ልማትና አስተዳደር ስርዓት የተዘረጋበት ተቋም ለመፍጠር እየሰራ እንደሆነ ገልጾ ለዚህም የኢንተርኔት አንድ መስኮት አገልግሎት ባለሙያውን ከክፍለ ከተማ እስከ ወረዳ ብሎክ ድረስ የግንዛቤ ማስጨበጫ ስራዎች በመስራት ወደ ተግባር ተገብቷል ብሏል። ከዚሁ ጋር በተያያዘ የመሬትና የቤት ካርታ አገልግሎት በዲጂታል መታወቂያ ብቻ እንደሚሰጥም ተነግሯል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በሁሉም የከተማዋ ወረዳዎች ዲጂታል መታወቂያ መስጠት መጀመሩን ገልጿል። ከዚህ ጋር ተያይዞም ኤጀንሲው የዲጂታል ምዝገባ ስርዓቱን ከከተማው የመሬት አስተዳደር ስርዓት ጋር በማስተሳሰሩ የመሬትና የቤት ካርታ የሚፈልጉ ሰዎች አገልግሎት የሚያገኙት በዲጂታል መታወቂያ ብቻ መሆኑንም አሳውቋል። የአዲስ አበባ ከተማ አስተዳደር ለነዋሪዎች ሲሰጥ የነበረው የወረቀት መታወቂያ ከባለፈው ሳምንት ጀምሮ ሙሉ ለሙሉ መቆሙ ይታወቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።